ጤና ይስጥልን ተመልካቾች፣ በማኅበረ ቅዱሳን ጥናትና ምርምር ተቋም አዘጋጅነት ከምዕራባውያኑ ሚስዮናውያን እንቅስቃሴና ከሴኩላሪዝም ስርዓት አተገባበር ጋር የተያያዘ ጥናት ባለፈው ሳምንት ቀርቦ ነበር። መርሃ ግብራችን ከፕሮቴስታንቲዝም መልእክተኞች እንቅስቃሴ ጋር ተያይዞ የቀረበውን ጥናት ለዛሬ ወደ እናንተ ያደርሳል። እንድትከታተሉ ግብዣችን ነው። የምዕራቡ ዓለም ሚስዮናውያን ከ16ኛው መቶ ክፍለ ዘመን ጀምሮ የተለያዩ ግንኙነቶችን ከሀገራችን ጋር በመፍጠር ተልኳቸውን ሲፈጽሙ ኖረዋል። አምልኮ፣ ባህላዊ መስተጋብርና እምነትን አጣምሮ የያዘው የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖታዊ ምህዳር በሰዎች አእምሮ ውስጥ ስለመቀረጹ በመጽሐፍት ተመዝግቦ ይገኛል።
ለምሳሌ መሪራስ አማን በላይ 2009 ከገጽ 18 እስከ 22 ላይ እንደዚህ ይላል። ኢቲኤልም አለው፣ ጊዮን በሚፈስበት ምድር ትኖራለህ፣ ስምህም ኢትዮጵ ትባላለህ ይላል። ይሄንን ቃል የተናገረው ኢቲኤል ማለት ከንግስተ ሳባ ቀደም ብሎ የነበረ ንጉስ፣ በቀጥታ የሚገናኘው ታሪኩ ከመልከ ጼዴቅ ጋራ እንደነበረ የሚያሳያለ። ወደ ታች ስንወርድ እግዚአብሔርም ጌራራን እንዲህ አለው፣ ወደ ራማ ተራራ ኢቲኤልንና ሐሙኤልን ይዘህ ውጣ፣ ያለህበት ቦታ ቅዱስ ነውና የሰላም ንጉሥ እስኪመጣ በዚህ ቆይ። አንተም የእግዚአብሔር ካህን ነህ፣ የእውነት ንጉሥ ትባላለህ። ስለዚህ ስምህም መልከ ጼዴቅ እንጂ ጌራራ አትባልም ይለዋል። ከዚህ ነገር ሁለት ነገር እናውጣ። አንድ ኢትዮጵ የሚል ስም ሰማችኋል። ኢቲኤል ወደ ኢትዮጵ ተቀይሮ እናያለን። ከዛ በኋላ አካባቢ የሚኖሩበት አካባቢ ኢትዮጵያ ተብሎ እንዲጠራ ከሱ ስም መነሻ እንደሆነ እንደገና ደግሞ ሌሎች ታሪኮች ደግሞ ይነግሩናል። ተረኩን አያችሁት አይደለም? ልክ ኢትዮጵ ከሚለው ከንጉሱ ስም ኢትዮጵያ የሚባል ስም ተገኘ። Okay። ስለዚህ አንድ ስም አግኝተናል። ይሄ ታሪክ መቼ ነው ብያችኋለሁ። እንደሚባለው የኢትዮጵያ ታሪክ የ3000 ዓመት ታሪክ አላት ተብሎ እንደሚነገረው ከንግስት ሳባ የሚጀምር ሳይሆን ከንግስት ሳባ ቀደም ብሎ የሚነሳ ታሪክ አለን። ከንግስት ሳባም የቀደመ ታሪክ አለን። ኢትዮጵያውያን አባቶች ከእግዚአብሔር ጋር እግዚአብሔርን በማምለክ የኖሩበት ጊዜ ከዛ በፊትም ጭምር ነው የሚል አንድ መልእክት ያዝን ማለት ነው።
በመጽሐፍት ተመዝግቦ የተቀመጠው የኢትዮጵያ መልክዓ ምድር መገኛውንና መልክዓ ምድራዊ አቀማመጡን ማሳየት ይቻላል።
ይሄ መልክዓ ምድራዊ ምልክት ለምሳሌ ኦሪት ዘፍጥረትን ብናነሳ የሁለተኛውም ወንዝ ስም ጊዮን ነው፣ እርሱም የኢትዮጵያ ምድርን ሁሉ ይከባል ይላል። ስለዚህ አሁን geographically ቦታ አገኘን ማለት ነው። ኢትዮጵያ የሚባለውን ስም ከንጉሱ ወሰደ። በዚህ ታሪክ ውስጥ እነማን አሉ? እነ መልከ ጼዴቅ አሉ። ከዛ ኢቴል የሚባል ንጉስ ነበረ። እነዚህ ሰዎች ደግሞ ይኖሩበት የነበረው፣ እነዚህ ቅዱሳኖች ይኖሩበት የነበረበት ቦታ ጊዮን ወንዝ የሚፈስበት ቦታ ነው። ይህን ደግሞ እንደሰማነው በተደጋጋሚ የአሁኑ አባይ ጊዮን ተብሎ እንደሚጠራ የተለያዩ ማስረጃዎች ደግሞ ሲቀርቡ እናያለን። ስለዚህ ኢትዮጵያ የሚባለው አካባቢ የጊዮን ወንዝ የሚፈስበት አካባቢ የሚል ምስል እንፈጥራለን ማለት ነው። ስለዚህ መነሻችን ታሪካዊ ዳራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ስናስብ መነሻችን ይሄ መሆን አለበት የሚል እይታ አለኝ። ምህዳራችን ይሄ ነው መሆን ያለበት።
የጥናቱ አቅራቢ አቶ ዝናወርቅ አሰፋ እንደሚሉት የጋራ እውቀት፣ ተመሳሳይ የሆነ ተግባርና መንፈሳዊነት የሃይማኖታዊ ማንነት መገለጫዎች ናቸው። ኢትዮጵያውያን ሃይማኖታዊ ማንነታቸውን የሚገልጹትና ሌላው ዓለም የሚያውቃቸው በክርስቲያንነታቸው ነው። በመሆኑም ኢትዮጵያ እስከ ዛሬ ድረስ የክርስቲያን ሀገር ተብላ እንደምትጠራም ጥናቶች ያመለክታሉ። ታዲያ ኢትዮጵያውያኑ ክርስቲያን ነን ስላሉ ብቻ ሳይሆን ሌላው ዓለም ይህ ግንዛቤ ሲኖረው የክርስቲያናዊነቱ መገለጫ የሚጸና ይሆናል።
አንድ ጥናት ላይ ምን ይላል መሰላችሁ? It is remarkable that Ethiopia is still perceived in the Western world as a Christian country። ሌላው ዓለም ደግሞ በተለይ ይሄ ምዕራቡ ዓለም እኛን ምን ብሎ ያስበናል? ኢትዮጵያ የክርስቲያን አገር ናት።
ብሎ ያስባል። ስለዚህ እኛ ራሳችንን መግለጽ ብቻ ሳይሆን ሌላውም ዓለም እኛ ምን ማድረግ መቻል አለበት? Perceive ማድረግ አለበት። ያኔ ምን ይሆናል? ሃይማኖት የአንድ ማህበረሰብ መገለጫ ይሆናል።
እውነታው ይህ ሆኖ ሳለም የፕሮቴስታንቱ እንቅስቃሴ ከጊዜ ወደ ጊዜ እየገነነም የኢትዮጵያ ኦርቶዶክሳዊ ቤተ ክርስቲያንን ሃይማኖታዊ ስርዓት፣ ትውፊትና ስብዕናዋን ለማስለቀቅ በተቀናጀ መንገድ እንቅስቃሴው ተጀመረም። በ16ኛውና 17ኛው መቶ ክፍለ ዘመን በውስጡ ባፕቲስት፣ ሉተሪያን፣ ጴንጤኮስታል፣ አድቬንቲስትና ኤቫንጋሊዝምን የያዘው የሉተራኒዝም እንቅስቃሴም የተለያዩ ዘዴዎችን በመንደፍ ኢትዮጵያ ውስጥ እንግዳ ትምህርትን ማስፋፋት ላይ ተጠመደም።
ህግ አላቸው። The five commandments እነሱ የሚሉት the five solas። ከነዚህ ውስጥ በተለይ ሁለቱ እንደ ኢትዮጵያ ያሉ የራሳቸው የሆነ ሃይማኖታዊ ስርዓት ብዙ ነገር ያላቸው ሀገራት ጋር አይስማማም። ለምሳሌ የመጀመሪያው ልንገራችሁ። Sola Scriptura የሚሉት አለ። Using the Bible as the highest authority። ምን ማለት ነው? እነሱ በሚፈልጉት ወይም ባስቀመጡት መስፈርት መሰረት መጽሐፍ ቅዱስ ተብሎ የተወሰደውን ክፍል ብቻ፣ በእነሱ ብያኔ ማለት ነው፣ ብቻ በማምለክ ወይም በመመልከት ሌላውን በሙሉ reject ማድረግ ነው። Bible only ነው የሚለው። Sola እንትን ይሄ sola scriptura Bible only። Bible ግን ምንድን ነው? Define ተደርጎ አንድ የሆነ ስርዓት ግን የለም። Across the Protestant culture ብትመለከቱ Bible ተመሳሳይ የሆነ definition የለውም። የተለያየ እንደየ እንትኑ ነው። ምክንያቱም የወል የሆነ የጋራ የሆነ ስርዓት የለም። አንድ ቡድን በሚመቸው መልኩ ብቻ የሚያዘጋጀው ስርዓት ነው ብዙ ጊዜ የሚከተሉት። እና Bible only ሲባል ምንድን ነው Bible? ስለዚህ ይሄ movement ወደ ኢትዮጵያ ሲመጣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱሴ ነው ብላ የምትቀበለው መጽሐፍ ምን አይልም፣ አይቀበልም ማለት ነው። እነሱ በሚፈልጉት መልኩ ብቻ define ስለሚደረግ ወይም ብያኔ ስለሚሰጠው ማለት ነው። ያ ብቻ አይደለም፣ ሌሎች ህጎች አሏቸው። ለምሳሌ faith alone። ይሄ ማለት እምነት ብቻ ያድንሃል፣ ሌላ ነገር አያስፈልግህም። አባት ለምሳሌ አያስፈልግህም። Rejection of the Pope as the head of church፣ አባት ሌላ ሌላ ነገር አያስፈልግም። እንደዚህ እያሉ the five solas ወይንም አምስቱ የ sola ህጎች አይነት መነሻ ሀሳብ አለው ሲነሳ ማለት ነው። እና ይሄን ይዞ ነው all over the world extend እያደረገ ሲሄድ፣ ግን ይሄ በርካታ ተጽዕኖዎችን ፈጥሯል። በርካታ ተጽዕኖዎችን ሃይማኖታዊ ብቻ አይደለም፣ ባህላዊ ተጽዕኖ፣ ባህላዊ የሆኑ ጉዳዮች ላይ ይሄ ትውፊት፣ moral values ላይ ሳይቀር ተጽዕኖ ፈጥሯል።
ሌላው የፕሮቴስታንቲዝም የራሱን እምነት የማስፋፋት ብልሃት ዓለማዊ አብዮት መፍጠር በሚል መርህ ለማህበረሰቡ ነጻነት የመስጠት የሚያስመስሉ ትርክቶችም መወለድ ችለዋል።
ይሄ አብዮት Romanticism ይባላል። የ Romanticism አብዮት ልክ ከፕሮቴስታንቲዝም አብዮት ዋዜማ ላይ የተፈጠረ ነው የሚመስለው 100 ዓመት አካባቢ። ይሄ አብዮት በ political science፣ በፍልስፍና፣ በቴክኖሎጂ በእነዚህ ዙሪያ ግለሰቦች የተሰማቸውን ያክል በፈለጉት መንገድ እንዲሄዱ እና ግለሰባዊ ተጽዕኖ እንዲፈጥሩ የሚያደርግ አብዮት ነው። ሳይንሳዊ አብዮት ነው። ግለሰቦች ግላዊ የሆነ ስሜታቸውን ያለምንም ገደብ ማህበራዊ ህጎችን ይጣስ አይጣስ፣ ማህበራዊ ወይም ህብረተሰባዊ የሆኑ ይሄ ሞራሎችን philosophy ዎችን ይጣስ አይጣስ ምን አይደለም፣ concern ኑ አይደለም። በቃ አንድ ሰው የፈለገውን ነገር ማድረግ ይችላል። Independent መሆን ምንድን ነው የሚለው? Romanticism includes subjectivity and emphasis on individualism, spontaneity, freedom from rules, solitary life rather than the life in society። ግላዊ የሆነ በማህበር በጋራ መኖር፣ በጋራ ስርዓት ከማበጀት ይልቅ ግላዊ መሆን፣ ብቸኛ መሆን።
ማህበረሰባዊ ስርዓቶችን እስከ መጣስ የሚደርሰው ዓለማዊ አብዮት ግላዊነትን ወልዶም ፕሮቴስታንታዊ እንቅስቃሴው እያደገ እንዲሄድ የራሱን አሉታዊ አስተዋጽኦም አሳድሯል።
የፕሮቴስታንቲዝም አስተሳሰብ ለ Romanticism መነሻ ነው ተብሎ ይታሰባል። ከዛ ይቀጥላል፣ እዛ ላይ አይቆምም። Romanticism is a cult of individual cultural and psychological nativity of the self። ልክ Romanticism ብሎ አይቆምም። ልክ 20ኛው ክፍለ ዘመን አጋማሽ በኋላ ደግሞ individualism፣ አሁን ያለው ማለት ነው፣ ግላዊነት የሚል አዲስ አስተሳሰብ፣ አዲስ movement ይወለዳል። ይሄ movement በጣም ትልቅ movement ነው። በርካታ ነገሮችን በውስጡ የያዘ movement ነው። የ individualism ወይም ግላዊነት የሚባለው movement political individualism አለ፣ philosophical individualism አለ፣ methodological individualism የሚባል አለ፣ I mean bohemian individualism የሚባል movement ነበር። 1960 አካባቢ የተነሳ ትልቅ movement ነው ወይም አብዮት ነው። ግላዊነት የሚባል አብዮት ማለት ነው። በዋናነት ሁለት ነገሮች ላይ ያምናል። አንደኛው ኑባሬ existentialism ወይም ኑባሬ የምንለው የሰው ልጅ የተፈጠረ ነው፣ ማን የፈጠረው የሚል ጥያቄ አይጠየቅም። በራሱ ልክ እነ ዳርዊን እንደሚሉት ማለት ነው፣ በ evolution ተፈጥሮ አሁን ያለበት ደረጃ ላይ የደረሰ፣ ራሱን የቻለ፣ የእግዚአብሔር እርዳታ ወይም ሌላ አካል የማያስፈልገው ነው ብሎ ያምናል existentialism። ሁለተኛው humanism ነው። Humanism ሃይማኖት ነው ተብሎ የሚታሰበው በተለይ በአዲሱ ዓለም ስርዓት ውስጥ፣ New World Order በሚባለው ውስጥ humanism ሃይማኖት ነው። ሰው ራሱን የቻለ ነው፣ የማንም እገዛ እርዳታ አያስፈልገውም ብሎ ያስባል። ይሄኛው philosophical perspective humanism እና ወደፊት ምን ተብሎ ይታሰባል? በዚህ በአዲሱ ዓለም ስርዓት ውስጥ ወይም New World Order ውስጥ ሰው ሃይማኖተኛ መሆን አይችልም ነው የሚሉት እነሱ። በዚህ ስርዓት ውስጥ ሃይማኖተኛ መሆን አይችልም፣ እግዚአብሔር አለ ማለት አይችልም። ምርጫ ይቀርብለታል ነው። እንደውም New Age writers ተብለው የሚጠቀሱ ሰዎች አሉ። ኢንተርኔት ላይ browse ብታደርጉ ታገኙታላችሁ። እነኚህ ጸሐፊዎች ምንድን ነው የሚሉት? ምርጫ ነው የሚቀርብልህ። Humanist ትሆናለህ ወይንስ ሃይማኖተኛ ትሆናለህ? ሃይማኖተኛ የምትሆን ከሆነ ትገደላለህ፣ ወይንም ሌላ ቴክኒክ ይዘጋጃል። ሃይማኖተኛ ሙሉ በሙሉ ይጠፋና ወደ humanism ይቀየራል ነው።
ታዲያ ይህ አደገኛ እንቅስቃሴ በርካታ እንግዳ ትምህርቶችን በማስፋፋት የተመሳሳይ ጾታ ጋብቻ ተግባራዊ ሲሆን በዘመናችን ተመልክተናል። በ19ኛውና በ20ኛው መቶ ክፍለ ዘመን ምዕራባውያኑ ፕሮቴስታንት መልእክተኞች ከላይ የተጠቀሱትን ወደ ኢትዮጵያ ለማምጣት ብዙ ደክመውበት አሁን ላይ በገሃድ መታየቱን መመስከር ይቻላል።
ለምሳሌ የንጉሥ ሱስንዮስን ታሪክ ማንሳት ይቻላል። ከዛም ቀደም ብሎ ደግሞ እንዳልኩት የፖርቹጋሎችን ሚስዮናውያን activity ምን ለማድረግ እንደፈለጉ፣ በምን መንገድ ከኢትዮጵያ እንደወጡ ማየት ይቻላል። አልተሳካላቸውም ነበር። እነ ጀምስ ብሩስ መጥተው ነበረ። ብዙ ውጤታማ አልነበሩም በዚህ ስራ ላይ። ነገር ግን ክራፍ የሚባል ሰውዬ ወደ ኢትዮጵያ ከመጣ ወዲህ በርካታ ስራዎችን ሰርቷል። እንደውም ምንድን ነው የሚሉት? የእሱ ውጤት አሁን ላለውም የፕሮቴስታንት እንቅስቃሴ፣ ኢትዮጵያ ውስጥ ላለው የፕሮቴስታንት እንቅስቃሴ እሱ የሰራው ስራ እስከ ዛሬ ድረስ ጥላው አለ፣ ውጤቱ ይታያል ነው ብለው የሚያምኑት።
19ኛው መቶ ክፍለ ዘመን የኢትዮጵያ ፖለቲካ እየተዳከመ ምዕራባውያኑ ሀገራት ጠንካራ ሆነው ስራቸውን ቀጠሉበት። ሚስዮናውያኑም በፖለቲካዊ ጉዳዮች ተጋርደው እምነታቸውን የማስፋፋት ስራቸውን በቀላሉ ማከናወን ችለዋል።
ኢትዮጵያ ውስጥ የላቲን ስርዓተ ጽሕፈት የተጀመረው በሚስዮናውያን ነው፣ በፕሮቴስታንት missionaries ነው። ከዛ በፊት አይታወቅም። ሲጀመር የውላችሁ እንደ ስነ ልሳን በጥናት ወይም የጋራ ግንዛቤ በመፍጠር ቢጀመር ችግር አልነበረውም። ነገር ግን ክራፍ ይህን ስራ ሲሰራ የመጀመሪያው የነበረበት ጉዳይ ሃይማኖታዊ ጥላቻ ነበረው። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትልቅ ጥላቻ ነበረው። ስለዚህ ይሄን የህብረተሰብ ክፍል ከሌላኛው የኢትዮጵያ የህብረተሰብ ክፍል ለመለየት የተጠቀመበት አንዱ ቴክኒክ የላቲንን ስርዓተ ጽሕፈት ኢትዮጵያ ውስጥ በመጀመር ነበር። የአንድን ማህበረሰብ ባህል ስርዓተ ጽሕፈት ሊሆን ይችላል፣ ሌሎች ጉዳዮችን የመሸርሸር ስራ መስራት ነው። ሁለተኛው Protestant missionaries በርካታ ጸሐፊዎች የሚስማሙበት ወይም ሃይማኖቱ በራሱ in principle ይዞት የተነሳው ጉዳይ ምንድን ነው? ከኢኮኖሚ benefit ጋር ይያያዛል።
በቀጥታ ገንዘብ ከማግኘት ጋር። ስለዚህ አንድ ጥናት ላይ ምንድን ነው ያገኘሁት? Nowadays the message is related to the economic benefit ነው የሚሉት። በተለይ አሁን አሁን ኢየሱስ ይከፍትልሃል፣ ሀብታም ያደርግሃል፣ የዚህ አይነት message ከኢኮኖሚ ጥቅም ጋር በማያያዝ ሃይማኖት መንፈሳዊ የሆነውን ወይም መንግስተ ሰማያትን መውረስን ከማውረስ ጋር ያለው link ቀርቶ ዓለማዊ የሆነው economic benefit ከማግኘት ጋር በቀጥታ ማያያዝ። ስለዚህ እነኚህ ጉዳዮች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖታዊ ምህዳር ላይ ትልቅ ተጽዕኖ ፈጥረዋል። In general Ethiopia evangelism is growing at a faster rate than even booming general population። በጣም በፍጥነት እየተስፋፋ ነው። አሁን ይሄን ሪፖርት ከነሱ ላይ እየወሰድኩት ነው። Already the second largest in Africa and project to exceed 112 million people by 2020። እና በተለይ የዚህ Horn of Africa አካባቢ ወደ 112 ሚሊየን ህዝብ የፕሮቴስታንት ተከታይ እንዲሆን በጣም በፍጥነት ስራ እየተሰራ ነው። ይሄ ሰው ፓስተር ነው። አግዳቸው አኔቦ said many of his fellow Christian leaders in Sidama, where the last census found 4 in 5 people are now Protestant, still recall this story today. እሱ ለውጭ ላሉት የፕሮቴስታንት እንትኖች የላከው አንድ እነሱ ሪፖርት ላይ የቀረበ ነው። አሁን ሲዳማ አካባቢ አምስት ሰው ሰብስበህ አራቱ ምን ሊሆን ይችላል? ፕሮቴስታንት ሊሆን ይችላል ማለት ነው። ይሄ በፍጥነት ምን እያለ ነው? እየተቀጣጠለ ነው። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖታዊ ምህዳሩን በጣም እየጎዳው ነው። በምን ጎዳው? አንደኛ ተከታይ እንዳይኖር በማድረግ፣ ሁለተኛ እሴቱን በማሳጣት value እንዳይኖር፣ ቅድም እንዳልኳችሁ አስተሳሰብ ላይ ነው የሚሰራው። እዚህ ከጭንቅላት ጋር ነው የሚያያዘው። በቃ ታምናለህ ትድናለህ ከተባልክ ስርዓት ያዝ። ለምን ትጾማለህ? ሌሎች መከናወን ያለባቸው ሃይማኖታዊ ስርዓቶች easily ምን እንዲሆኑ ነው? Destroy እንዲሆኑ፣ እንዲጠፉ ማድረጊያ ቴክኒክ ነው እና በፍጥነት ወደ ህብረተሰብ ውስጥ እየገባ ነው።
የጥናታዊ ጽሑፍ አቅራቢው አቶ ዝናወርቅ አሰፋም ኢትዮጵያውያን በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮችን የመፍትሄው አካል እንዲሆኑ በማሳሰብ ጥናታቸውን አጠናቀዋል። ኢትዮጵያውያን በየአካባቢያቸው እየሆነ ያለውን በንቃት እንዲከታተሉ ጭምር አስገንዝበዋል።
የተወደዳችሁ ተመልካቾቻችን ወደ ቀጣዩ መርሃ ግብር የምናልፍ ይሆናል። ቀጣዩ መርሃ ግብራችን የሚሆነው ወደ ዕቅበተ እምነት አምድ ነው የምንሻገረው። ከዛ አስቀድሞ ቅድም የጀመርነውን የመጽሐፍ ቅዱስ ክፍል የአብርሃምን ደግነት፣ ቅድስት ሥላሴም ደግሞ በቤቱ ተገኝተው የሰጡትን በረከት እያነሳን ነበር። የመጨረሻውን ክፍል ደግሞ ሰምተን ወደ ቀጣይ መርሃ ግብር እናልፋለን።
ፍሬዘር፣ እንግዲህ ቅድም ስናነብ የተመለከትነው አብርሃም ከስላሴ በረከትን ለመቀበል ሲዘጋጅ ነው። ሚስትህ ሳራ ወዴት አለች ብሎ ስላሴ ጠይቀውታል። እሷ ግን በድንኳኑ ደጃፍ ሆና ስላሴ ለአብርሃም የዛሬ ዓመት ልጅ ትወልዳለህ የሚያሉትን ቃል ስትሰማ ነበር እና ቁጥር 14 ላይ ያለውን መነሻ አድርገን እናነባለን። ሳራም በድንኳኑ ደጃፍ በስተኋላዋ ቆማ ሳለች ይህን ሰማች። አብርሃምና ሳራ በዕድሜያቸው ሸምግለው ፈጽሞ አርጅተው ነበረ። በሴቶች የሚሆነውም ልማድ ከሳራ ተቋርጦ ነበር። ሳራም ለብቻዋ በልቧ እንዲህ ስትል ሳቀች፣ እስከ ዛሬ ገና ነኝን? ጌታዬ ፈጽሞ ሸምግሏል። እግዚአብሔርም አብርሃምን አለው፣ ሳራን ለብቻዋ በልቧ ምን አሳቃት? እስከ ዛሬ ገና ነኝን? በእውነትስ እወልዳለሁን? ጌታዬም አርጅቷል፣ እነሆ እኔም አርጅቻለሁ ብላለችና። በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬ ወደ እናንተ እመለሳለሁ፣ ሳራም ልጅን ታገኛለች። ሳራም ስለፈራች አልሳኩም ብላ ካደች። እርሱም አይደለም ሳቅሽ እንጂ አላት ይላል። እንግዲህ ከዚህ በኋላ የሚመለከተው መጽሐፉ የሚነግረን እኔ በውኑ የማደርገውን ከወዳጄ ከአብርሃም እሰውራለሁን? አልሰውርም ብሎ በሶዶምና በጎሞራ ስለተደረገው ኃጢአት ወይም ደግሞ ሶዶማዊ ተግባር እግዚአብሔር ተበቅሎ ያንን ሕዝብ እንደሚያጠፋ ለአብርሃም የሚያደርገውን ሲነግረው ነው የምንመለከተው። አብርሃም ደግሞ የሰዎች መጥፋት በእግዚአብሔር ምሕረት ውስጥ እንዲታይና እግዚአብሔር ርኅራሄ እንዲያደርግ ሲማልድ ነው የምንመለከተውና በዚህ ውስጥ አብርሃም እንደ ደገኛ ሰው ሥላሴን ሲያስተናግድ እናያለን። በታመነ ሃይማኖቱ እስከ መጨረሻው በጸና ሃይማኖቱ በመጨረሻው በእርጅና ዘመን ለሰው አይቻልም የሚባለው ነገር ልጅ ለማግኘት የሚችልበትን ቃል ኪዳን ሲቀበል እናገኛለን። በተጨማሪም ለሰዎች በኃጢአታቸው ምክንያት የሚጠፉ ሰዎች እንዳይጠፉ ከእግዚአብሔር ፊት ሲማልድ እናያለን። ሙሉ መጽሐፉ ወይም ምዕራፉ ይህንን ያስቃኛል ማለት ነው።
በጣም ጥሩ። እንግዲህ አምላካችን እግዚአብሔር ሁላችንንም እንግዳ ተቀባዮች አድርጎ በቤታችን አምላካችንንም በረከት የምንሰማ ረድኤት የምንቀበል ያድርገን። አምላካችን እግዚአብሔር ሰላማዊ ሰዎች በርኅራሄ በፍቅር የተሞላን ያድርገን። የነ አብርሃም የነ ይስሐቅ የነ ያዕቆብ በረከት በሁላችን ሊያሳድርብን። ዛሬ የቅድስት ሥላሴ ዓመታዊ በዓል እያከበርን እንገኛለን። እንግዲህ በዕለተ ቀናቸው ሥላሴ በዕለተ ቀኑ ሁላችንንም ወደ የቤታችን ገብቶ ይባርከን። የቅድስት ሥላሴ ረዳትነት፣ ምሕረት፣ ቸርነት አይለየን ነው የምንለው። ወደ መጨረሻው መርሃ ግብራችን ነው የምናልፈው። የተወዳጁ ተመልካቾቻችን የመጨረሻው መርሃ ግብራችን ዕቅበተ እምነት ብለን የምናውቀው አምዳችን ነው። የተወዳጁ ተመልካቾቻችን በጣም በርካታ ጊዜያት በዕቅበተ እምነት አምዳችን ላይ በጣም ጠንከር ጠንከር ያሉ ርዕሰ ጉዳዮችን ሊቃውንተ ቤተክርስቲያን በመጋበዝ ለእናንተ ስናደርስ ቆይተናል። ታስታውሳላችሁ። ከነገረ ማርያም ጀምሮ ነገረ ክርስቶስ፣ ነገረ ነቢያት፣ በኋላ ደግሞ የቅባትና ጸጋውን እያልን አሁን ደግሞ ዛሬ ክፍል አንድ አድርገን የምንጀምረው ኦርቶዶክሳዊ ነገረ ቤተክርስቲያን በተመለከተ ክፍል አንድ ዛሬ እንጀምራለን። ሊቃውንተ ቤተክርስቲያን ተጋብዘዋል። ክፍል አንድ ኦርቶዶክሳዊ ነገረ ቤተክርስቲያን እንግዲህ ቅድስት ቤተክርስቲያንን ማን ናት የሚለውን ነው የምንከታተለው። ምናልባት የምትጨምረው ነገር ካለ የመጨረሻ ክፍል።
አዎ፣ እንግዲህ የተወደዳችሁ አድማጭ ተመልካቾቻችን እስካሁን ድረስ ወደ እናንተ ሲደርስ የነበረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚተላለፈውን መንፈሳዊ የቴሌቪዥን መርሃ ግብር ነው። በዝግጅቶቻችን ላይ ለሚኖሯችሁ ሀሳብ፣ አስተያየት ወይም ጥያቄ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ በሚገኘው የማህበረ ቅዱሳን ዋና መስሪያ ቤት ሰባተኛ ወለል እየመጣችሁ ልታደርሱን ትችላላችሁ። በልዩ ልዩ ምክንያትም ከኛ ዘንድ የተላለፉ ዝግጅቶች ያመለጧችሁን በዩቲዩብ እና በማህበራዊ ድረገጾቻችን ልታገኙ ትችላላችሁ። እንግዲህ የእስካሁኑ ፕሮግራማችን ይህን ይመስል ነበረ። በዝግጅቶቻችን በርካታ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። ዝግጅቱን እስካሁን ድረስ እየመራን አብረናችሁ የቆየ ነው እኔ ዲያቆን ዮሴፍ ይኩኖ አምላክና ወንድሜ ዲያቆን ዘማሪ ፍሬዘር ደሳለኝ ነው። የዛሬው መርሃ ግብራችን ቀደም ብሎ ወንድማችን ዲያቆን ፍሬዘር እንዳስተዋወቃችሁ በዕቅበተ እምነት ዝግጅት የሚጠናቀቅ ይሆናል። እኛ በዚሁ ተሰናበትን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ወደ ተመልካቾቻችን ስላዳመጣችሁን እጅግ አድርገን ነው የምናመሰግነው። አነሳስቶ ያስጀምረን አስጀምሮ ያስፈጸመን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ከዕቅበተ እምነት አምዳችን መርሃ ግብር በፊት አንድ ዝማሬ ሁላችንም ዘምረን ወደ ዕቅበተ እምነት ወደ አስተዋወቅኳችሁ መርሃ ግብራችን እናልፋለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።